በልዳ ይባላል። የመጣሁት ከአለም ገና አካባቢ ነው። ተወልጄ የሚያደግኩት እዛው ነው እና ለአዲስ አበባ ቅርብ ነው፣ ግን ሰዎች ሩቅ አድርገው ስለሚወስዱት ነው አካባቢውን እና ያው እንግዲህ ወደ ገጠር ይመስላል ግን ቅርብ ነው ለአዲስ አበባ በሚለው እንግዲህ። የስራዬ እንግዲህ በጣም አብዛኛውን ጊዜ ልጅነቴንም እድሜንም እዚህ እስከምደርስ ድረስ በግጥም ስራ ነው ብዛት ማለት ነው። እና ሙዚቃ እንዳጋጣሚ ሆኖ ትችያለሽ የሚል አመለካከት ስለነበረ ራሴም ደግሞ እስኪ እችላለሁ እንዴ ብዬ ያው አንጎራጉራለሁ፣ ግጥም ዜማዎች እሰራለሁኝ። ግን እስቲ ውድድር ውስጥ ግቢ ሲሉኝ መወዳደር ጀመርኩ ማለት ነው። አንድ 15 ልጆች ነበሩ። ከነዛ መሀል እኔ አምስት ውስጥ አራተኛ በመሆን አጠናቅቄ አንድ ነጠላ ዜማ ሰርቻለሁ ማለት ነው። መጨረሻ ላይ የሰራሁት ሙዚቃ የትዕግስት ፋንታሁንን ነው። እንደ ተሸፈነን በጉም ተከልሎ ሊገለጥ የማይችል ኃያል ስሜት አዝሎ ምን ይባላል አሁን በምን ይገለጻል? ፍቅር የሚለው ቃል ለእኔ ስሜት ያንሳል። ምን ይባላል አሁን በምን ይገለጻል? ፍቅር የሚለው ቃል ለእኔ ስሜት ያንሳል ይላል። ሌላ የምወደው ሙዚቃ አብዛኛውን ጊዜ የትዕግስት ፋንታሁንን ወዳጅ ነኝና ማለት አደንቃታለሁም ወዳታለሁም ማለት ነውና ብዛት በሷ ነው። የሚገርመው ነገር ብዙ ዘፈኖች አልችልም፣ ግን ደስ የሚለው ያው ግጥም ዜማ ስለምሰራ በዛ ምክንያት ነው በቃ የዘፈን ውስጥ ሳበኝ ማለት ነው። እና ግጥም ለረጅም ጊዜ በቃ እስካሁን ድረስ ማለት ነው እድሜን ሙሉ እስካሁን እዚህ እስከደረስኩበት ጊዜ ድረስ በግጥም ነው። ተንኳሾች ቢበዙም ይላል። ሀገር ተደሰተች አባይም ተሞላ፣ እስኪ በቅንነት እኛም እንሞላ፣ ህዝብና ሀገርን ከፍለን አናጉላላ፣ ጠንክረን በመስራት በአንድነት እንብላ፣ ሀገር የምትሆነው እንዲህ ነው አደራ፣ ሀገር የምታምረው እንዲህ ነው አደራ። እኔም አንቺም አንተም ሁላችንም ሆነን በህብረት እንስራ ጠንክረን በጋራ። እሷ ነች የኛ ሀገር በሷ በራሷ የምትኮራ ወደፊት የምትል ከኋላ ተምራ ባድዋው ታሪክ ላይ አባይን ጨምራ ታሪክ ትሰራለች ትውልድ አስተምራ። ይቺ ናት ሀገሬ ጀግና የሚበቅልባት፣ ይቺ ናት ኢትዮጵያ ጎበዞች ያሉባት፣ አስተዋይ ያሉባት፣ ደጎች የሞሉባት፣ በመፋቀር እንጂ ደመ መራራ ናት። በተንኮል ለመጣ ምንም አይበግራት። ሀገሬ ውድ ናት፣ ሀገሬ ጀግና ናት፣ ሀገሬ ፍቅር ናት፣ ሀገሬ ለምለም ናት፣ ሀገሬ ደግ ናት፣ ሀገሬ ሕይወት ናት። ማንም ቢጠዘጥዝ ችሎ የማይጥላት ችሎ የማይገላት አጥፊው ይጠፋል እንጂ መቼም አያጠፋት። ሀገሬ አምላክ አላት ከላይ የሚጠብቃት የክፋትን ክብሪት እያከሸፈላት ወደፊት ትላለች ማንም አይደርስባት። ብዙ ጀግና ወልዳ ብዙ አሳድጋለች። ባድዋው ታሪክ ላይ አባይ ጨምራለች። ይቺ ናት ሀገሬ ወደፊት የምትል ህዝቤ ሆይ እልል በል እልልልልልል በል ችግር ገለል ይበል። በመስራት ነው እንጂ የሚያምርብን በቀል በማጥፋፋትማ የታለ መታደል። መኖር ይሻለናል ይበቃል መታለል። መኖር ይሻለናል ይበቃል መታለል። ማደግ ይሻለናል ጥፋት ያጠፋናል። ተስፋ ከፊት ይዘን ምን ያሟግተናል? ይሄ ምልክት ነው ሌላም ይቀጥላል። ታሪክ ይቀጥላል። ትውልዳችን አውቆ መኖር ይጀምራል። ዛሬም ትላንትና ነገም ተነጎዲያ ትውልድ ይቀጥላል፣ ህይወት ይቀጥላል። ይቺ ናት ኢትዮጵያ፣ ይቺ ናት ሀገሬ፣ ማንም የማይጥላት በማይረባ ወሬ፣ ማንም የማይገላት በማይጠቅም ወሬ። አመሰግናለሁ። የሚገርመው ሙዚቃ ማን ነው ግጥምም ሙዚቃም ከልጅነቴ ነው የጀመርኩት ብዬሻለሁ። ያው ደጋገምኩት። ትምህርት ቤት ውስጥ የሚገርምሽ አስተማሪ እያስተማረ እኔ የምጽፈው ግጥም ነው ማለት ነው። አስተማሪው እዛ እያስረዳ ምን ተባለ ሲባል ምን አልከኝ የምልበት አጋጣሚ አለ። ምክንያቱም አጎንብሼ እሱን ነው የምሰራው።
እንደውም ከክፍል ሁሉ የወጣሁበት አጋጣሚ ነበር ማለት ነው። በጣም ከመውደድ የተነሳ ሁሌ የትም ቦታ ሲሆን ደብተር ወረቀት ይዤ መሮጥ ነው እንጂ በቃ ምንም አይታየኝም ያለሱ ማለት ነው። ከባድ ነው። እኔ የመጣሁበት ውጣ ውረድ ከባድ ነው ማለት በመሀልም እንደዚህ ይችን ሙዚቃ ራሱ እየሰራው እያለ እናቴ በህይወት ነበረች ማለት ነው እና በጣም ትደግፈኛለች። መድረኬ እናቴ ናት ማለት እችላለሁ፣ ስለ እውነት ለመናገር ማለት ነው። እና ይሄንን ሙዚቃ ስወዳደር ራሱ አይዞሽ በርቺ እያለች እዚህ ጋር ያደረሰችኝም እሷ ናት። ልክ ሙዚቃው ተሰርቶ ሲያበቃ እንደሰማች እሷ አለፈች ማለት ነው። ክሊፕ ምናምን ሊሰራለት ሰዎች ሁሉ ቃል ገብተው እሷ አለፈች። ከዛ እንደገና ደግሞ በቃ ከዚህ ውስጥ ለመውጣት ሞከርኩኝ ለብዙ ጊዜ ማለት አለ አይደል ተጽዕኖ የሚያድርብሽ ነገር አለ በቤተሰብ ማጣት ምክንያት። ከዛ መልሼ ደግሞ አሁንም ተደፈጠጥኩ ማለት ነው። ተመልሼ ደግሞ ያው የማይለቅ አዚም ስለሆነ የጥበብ ስራ አይለቅሽም። በነገራችን ላይ ተወኝም ብትዩ እሷም ካለፈች በኋላም ቢሆን ከዛ በኋላ መልሼ የተነሳው ወድቃለሁ፣ እነሳለሁ፣ ብዙ ፊቶችም አይቻለሁ በሱ ምክንያት ማለት ነውና ከባድ ነው። የታናናሾቼ ኃላፊነት እኔ ላይ ወደቀ። እኔም ለእናቴ ልጅ ነኝ በነገራችን ላይ ግን እሷ ስላለፈች ለታናናሾቼ ብዬ በቃ የሰራሁትንም ምንም ያልኩትንም ወደ እነሱ ነው እንጂ የምሮጠው ይሄኛውን እጽፋለሁ፣ አስቀምጣለሁ፣ እጽፋለሁ፣ አስቀምጣለሁ እና ብዙ ስራዎች አሉ። አባቴንም አጥቻለሁ በነገራችን ላይ ትንሽ ከባድ ነው እና ብዙ ውጣ ውረዶችን አሳልፌያለሁ። በጣም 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 ያው ታላላቆቼም አሉ፣ ወንዶች ናቸው። ያው እንደኔ ላያዋቸው ይችላሉ እነሱንና ሴትም ስለሆንኩ ነው መሰለኝ የእናቴ ልጅም ስለሆንኩ ሆዴ ትንሽ የሚያስበው የሚያዝነው እኔ ነኝ። ምክንያቱም ለመተው ራሱ ጨክኜ መተውን አልቻልኩም ማለት ነውና ታናናሾቼ ናቸው ሁለቱም ማለት ነው። አንደኛዋ የገና የሰባተኛ የስምንተኛ ክፍል ተማሪ ናት። ያችኛዋም የኔ ታናሽ ተከታይ ናት ማለት ነው። የግጥሙ ርዕስ አቻምየለህ ይሰኛል። የሰጠኝ ተስፋዬ ማሞ ነው። ያቀናበረው ዘሪሁን ሳህለ ማርያም ነው ማለት ነውና አቻምየለህ ነው የሚሰኘው። ትንሽ ጉንፋን ይዞኛል፣ ከድምጼ መረዳት ነው። ይሁን ብዬ ተቀብዬ ያንተን ፍቅር አሜን ብዬ ከውቅያኖስ ከጠለቀ እጅግ እጅግ ከረቀቀ ካንደበት ከቃላት ከዚያም በላይ ያለህለት ለኔ በምድር ላይ ካንደበት ከቃላት ከዚያም በላይ ያለህለት ለኔ በምድር ላይ አቻም የለ አቻም የለ አቻም የለ አቻም የለ አቻም የለ። ያው ባጭሩ ይሄን ይመስላል። ትንሽ ይሄን ሳስታውሰው እናቴን አስታውሳለሁ። የእሷ ነው ብዬ ነው የማስበው ይሄ ስራ። አልበም የመስራት እቅድም አለኝ። ያው አጋዥ ይፈልጋል እንዲህ አይነት ስራ፣ የጥበብ ስራ ያለ አጋዥ ምንም አይነት ነገር ማድረግ እንደማይቻል እርግጠኛ ሆኜ መናገር እችላለሁ። እና አብረውኝ የሚሰሩ ባገኝ ግጥም ዜማም እንዳለኝ አውቀውልኝ አብረው የሚሰሩ ምርጥ ምርጥ ስራዎች እጄ ላይ ያሉ እድሉን የሚሰጠኝ እፈልጋለሁና አብረን እንስራ ነው የምለው። እንደ ጀማሪም ሳይሆን በጣም ረጅም ጊዜ የለፋውበት ልጅነቴን የጨረስኩበት ማለት ይቻላል። አሁን እንዳለሁት ወጣት ነኝ፣ ግን ከልጅነት ጀምሮ ከህፃንነት ልበለው በቃ ከዛን ጊዜ ጀምሮ እየሰራሁ እዚህ ያለሁኝ እድሜን ሙሉ ልበለው። ከተዋደድን ከተፋቀርን ክረምት ይሞቃል ጥሩ ካሰብን የዛሬን እንጂ የነገንማ ፈጣሪ ያውቃል እኛ እንስማማ። መስማማታችን ለሁላችን ነው፣ ፍቅሬ ጎጇችን የጋራችን ነው፣ ፍቅሬ ጎጇችን የጋራችን ነው። ለዛሬ ካለን ለነገ እሱ ያውቃል፣ ፍቅሬ አትጨነቅ ይሄ ቀን ያልፋል እያለ ይቀጥላል። መጨረሻ ላይ ማለት የምፈልገው ነገር ሀገራችንን ሰላም ያድርግልን፣ ፍቅርን ያላብሰን እላለሁኝ።
ለእናቴ ነፍሷን ይማርልኝ። ይሄንን እድል ደግሞ እናንተም ስለሰጣችሁኝ በጣም ነው የማመሰግነው። እና አብረን ብንሰራ እድሉን ብትሰጡኝ ደስ ይለኛል። እሺ፣ አመሰግናለሁ።